ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ከብሪክስ ጉባኤ ጎን ለጎን ከተለያዩ ሀገራት ጋር ያለውን ግንኙነት የሚያጠነክሩ ውይይቶች ተደርገዋል ሲሉ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ከብሪክስ ጉባኤ ጎን ለጎን ከተለያዩ ሀገራት መሪዎች ጋር የጎንዮሽ ውይይቶች በማድረግ ያለውን ትብብር የሚያጠነክሩ ውይይቶች መደረጋቸውን የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለኤፍኤምሲ ተናግረዋል። በውይይቱም ከሀገራቱ ጋር ያለውን የሁለትዮሽ ግንኙነትና ትብብር ለማጠንከር እንዲሁም ኢትዮጵያ በተለያዩ ስትራቴጂካዊ ጉዳዮች ላይ ያላትን አቅምና ፍላጎት ተረድተው እንዲደግፉ ለማግባባት ጥሩ ዕድል መፈጠሩን ተናግረዋል። ጠቅላይ ሚኒስትር አብይ ከብራዚል ፕሬዚዳንት ሉላ ዴ ሲልቫ ጋር የሀገራቱን ትብብር ለማጠንከር መምከራቸውን ጠቅሰው በተለይም የኢኮኖሚ ትብብርና ግንኙነትን ማሳደግ የሚቻልባቸው ጉዳዮች ላይ ተወያይተዋል ብለዋል። በተመሳሳይ ጠቅላይ ሚኒስትር አብይ ከቻይና አቻቸው ሊኪያንግ ጋር ባደረጉት ውይይት ኢትዮጵያና ቻይና ያላቸውን የተጠናከረ የሁለትዮሽ ግንኙነት ይበልጥ ማሳደግ በሚቻልበት ሁኔታ ላይ መምከራቸውን አብራርተዋል። በተለይም ቻይና በኢትዮጵያ ኢኮኖሚ ውስጥ ያላትን አዎንታዊ ተጽዕኖ የምታጠነክርበትና በፓሪስ ክለብ ማዕቀፍ ቻይና የዕዳ ሽግሽግ ለኢትዮጵያ እንዲደረግ የተጫወተችው ከፍተኛ ሚና በሚጠናከርበት አግባብ ላይ ተወያይተዋል። ሊኪያንግ በበኩላቸው ወደ ቻይና የሚላከው የኢትዮጵያ ቡና ምርት በከፍተኛ ሁኔታ እየጨመረ መሆኑን ማንሳታቸውን ዶክተር ጌዲዮን አስታውሰዋል። ከዚህም ባለፈ ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ጋር በተለያዩ ጉዳዮች ላይ መምከራቸውን አስረድተዋል። ሲሪል ራማፎሳ የአፍሪካ ህብረት ሊቀመንበር በነበሩበት ወቅት ከታላቁ የህዳሴ ግድብ ጋር በተገናኘ ትልቅ ሚና መጫወታቸውን አንስተው አሁን ግድቡ የደረሰበትን ደረጃ፣ የግድቡን መጠናቀቅ በተመለከተና በተያያዥ ጉዳዮች ላይ ተወያይተዋል ብለዋል። በተያያዘ ዜና ብሪክስ ኢትዮጵያና ኢራን የዓለም የንግድ ድርጅት አባል ሀገራት እንዲሆኑ ሙሉ ድጋፍ መስጠቱን አስታወቀ። በብራዚል ሪዮ ዲ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ማጠናቀቂያ ላይ በወጣው የአቋም መግለጫ ኢትዮጵያና ኢራን የዓለም የንግድ ድርጅት አባል ሀገራት እንዲሆኑ ሙሉ ድጋፍ መስጠቱን አስታውቋል። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው በብሪክስ አባል ሀገራት ላይ ተጨማሪ 10% ታክስ እንደምትጥል አስታውቀዋል። መንግስት አሻሽሎ ባቀረበው የገቢ ግብር ረቂቅ አዋጅ መነሻ ከፍተኛው 35% ግብር የሚቆረጥበትን የደሞዝ እርከን ከ10,900 ብር ወደ 14,000 ብር ከፍ ተደረገ። መንግስት አሻሽሎ ያቀረበው የገቢ ግብር ረቂቅ አዋጅ ከፍተኛው 35% ግብር የሚቆረጥበትን የደሞዝ እርከን ከ10,900 ብር ወደ 14,000 ብር ከፍ ማድረጉን ቢቢሲ ዘግቧል። ከግብር ነፃ የሚደረገው ከፍተኛ የደሞዝ እርከን ደግሞ ከ600 ብር ወደ 2,000 ብር መደረጉን ዘገባው ጠቅሷል። ረቂቅ አዋጁ የሰራተኞችን የኑሮ ጫና፣ የመንግስትን ገቢ በከፍተኛ ደረጃ መሸርሸሩ በአገልግሎቶች ላይ የሚያደርሰውን ተጽዕኖ በማመዘን እንደተዘጋጀ ተገልጿል። ረቂቅ አዋጁ የሰራተኞችን የኑሮ ጫና፣ የመንግስትን ገቢ በከፍተኛ ደረጃ መሸርሸሩ በአገልግሎቶች ላይ የሚያደርሰውን ተጽዕኖ በማመዛዘን እንደተዘጋጀ ተገልጿል። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። የአሜሪካው ዓለም አቀፍ የልማት ድርጅት ኤጀንሲ ዩኤስአይዲ ቢዘጋም ከኢትዮጵያ መንግስት ጋር የተፈጸመው የሁለትዮሽ የእርዳታ ስምምነቶች በሀገራቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ የአሜሪካው ኤምባሲ አስታውቋል። ኤምባሲው ዋነኛ ናቸው ያላቸውን የሰብአዊ እርዳታ፣ ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮች በአዲሱ መዋቅር እንደሚቀጥሉ ትናንት ባወጣው መግለጫ አረጋግጧል። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የሀገራቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው ሳምንት በይፋ መዘጋቱን ተከትሎ ነው። የአሜሪካ የውጭ ጉዳይ መስሪያ ቤት ድርጅቱ የነበሩትን ኃላፊነቶች ካለፈው ሰኞ ሰኔ 24 ቀን 2017 ዓ.ም ጀምሮ በይፋ መረከቡ ይታወሳል ሲል ኢትዮጵያ ኢንሳይደር ዘግቧል። በበጀት ዓመቱ ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከር ተቀጥተዋል ተባለ። በ2017 በጀት ዓመት በአዲስ አበባ ከተማ ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከር መቀጣታቸውን የመዲናዋ ትራፊክ ማኔጅመንት ባለስልጣን አስታውቋል።
የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን ዳይሬክተር አቶ ከበበው ሚደቅሳ እንደገለጹት ሕግ የሚጥሱ አሽከርካሪዎች ላይ የቁጥጥር ስራዎች ተሰርተዋል። በዚህም ከ50 ሺህ በላይ አሽከርካሪዎች ከፍጥነት ወሰን በላይ አሽከርክረው ተቀጥተዋል ብለዋል። በተጨማሪም 7643 ደህንነት ቀበቶ ያላደረጉ አሽከርካሪዎች፣ 746 ሞተር አሽከርካሪዎች ያለ ሄልሜት በማሽከርከር፣ 41373 የብዙሃን ትራንስፖርት መጫኛና ማውረጃ ላይ ተሽከርካሪ በማቆም እንዲሁም የሚከለክሉ ቦታዎች ላይ የቆሙ 33638 አሽከርካሪዎች የተቀጡ መሆኑን አስታውቋል። በአጠቃላይ በተሰራ የትራፊክ የሕግ ማስከበርና የቁጥጥር ስራ ከ2.5 ሚሊዮን በላይ አሽከርካሪዎች የትራፊክ ደንብ በመተላለፍ ተቀጥተዋል ሲል አብራርቷል። ከአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ጋር በመሆን 19192 ተሽከርካሪዎች ላይ ድንገተኛ የመንገድ ላይ የቴክኒክ ምርመራ የተደረገ መሆኑን ጠቅሰዋል። ከእነዚህም ውስጥ የቴክኒክ ጉድለት ያለባቸው 3220 አሽከርካሪዎች እንዲቀጡ ተደርገዋል ማለታቸውን የዘገበው ጋዜጣ ፕላስ ነው። በመዲናዋ ለ2018 የትምህርት ዘመን የነባርና አዲስ ተማሪዎች ምዝገባ እንዲሁም የመጽሐፍ ስርጭት የሚካሄድበት ዕለት ይፋ ተደረገ። በመዲናዋ ለ2018 የትምህርት ዘመን የነባርና አዲስ ተማሪዎች ምዝገባ እንዲሁም የመጽሐፍ ስርጭት የሚካሄደው ከሐምሌ 1 እስከ ነሐሴ 23 ቀን 2017 ዓ.ም መሆኑ ታውቋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2018 ዓ.ም የትምህርት ቀናት ሐምሌ 1 ቀን 2017 ዓ.ም ለ11ዱም ክፍለ ከተማ የትምህርት ጽሕፈት ቤቶች ልኳል። በዚህም ካላንደር መሰረት ምዝገባ ከሐምሌ 1 ቀን እስከ ነሐሴ 23 ቀን 2017 ዓ.ም ይካሄዳል። መምህራን በትምህርት ቤታቸው ተገኝተው ሪፖርት የሚያደርጉበት እንዲሁም አጠቃላይ የመምህራን ጉባኤ የሚደረገውን ነሐሴ 28 እና ነሐሴ 29 ቀን 2017 ዓ.ም እንደሆነ ተመልክቷል። ከነሐሴ 24 እስከ ጳጉሜ 5 2017 ዓ.ም ደግሞ የሰባተኛና ዘጠነኛ ክፍል ከአዲስ አበባ ውጪ ለሚመጡ አዲስ ተመዝጋቢ ተማሪዎች ምዝገባ ይከናወናል። መስከረም 5 ቀን 2018 ዓ.ም የመጀመሪያው ቀን የመጀመሪያ መደበኛ ትምህርት ክፍለ ጊዜ እንደሆነ ይፋ ተደርጓል። በ2018 ዓ.ም የሚሰጠው የስድስተኛና ስምንተኛ ክፍል ከተማ አቀፍ የአንደኛ ደረጃ ማጠናቀቂያ ፈተና እንደሚሰጥ በትምህርት ካላንደሩ ላይ ታሳቢ ተደርጓል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥሏል። ወደ ውጭ ዘገባዎች አመራለሁ። ትላንት ሰኞ ዕለት በኬንያ በነበረው ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች መታሰራቸውን ፖሊስ አስታወቀ። ሰልፈኞቹ እንደ አውሮፓውያን አቆጣጠር ሐምሌ 7 ቀን 1990 በኬንያ የመድብለ ፓርቲ ዴሞክራሲ ለመጠየቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው። ፖሊስ በዚሁ መግለጫ ላይ 52 የፖሊስ አባላትና 11 ሰላማዊ ሰዎች ቆስለዋል ብሏል። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግሯል። የኬንያው ታዋቂ ጋዜጣ የሆነው ዘኔሽን እንደዘገበው ከ47ቱ የኬንያ ካውንቲዎች መካከል በ17ቱ የተቃውሞ ሰልፍ ተካሂዷል። ለ2 ዓመታት በየቀኑ እስራኤልን የመደብደብ ወታደራዊ አቅም አለኝ ስትል ኢራን አስታወቀች። ኢራን የታጠቀ ወታደራዊ ኃይሎች በከፍተኛ ደረጃ የተዘጋጁ መሆናቸውን አስታውቃለች። በዚህም ኢራን እስራኤል ለ2 ዓመታት በየቀኑ የመምታት ወታደራዊ አቅም እንዳላት የሀገሪቱ አብዮት ጥበቃ ጓድ አማካሪ ተናግረዋል። ሜጀር ጀነራል ኢብራሂም ጃባር ለመህር የዜና ወኪል እንደተናገሩት የእኛ የታጠቁ ኃይሎች በዝግጅታቸው ከፍተኛ ደረጃ ላይ ናቸው ብለዋል። በአሁን ጊዜ ያሉን መጋዘኖች፣ የምድር ውስጥ የሚሳኤል መሰረቶችና መገልገያዎች በጣም ግዙፍ ከመሆናቸው የተነሳ አብዛኛውን የመከላከያ አቅማችንና ውጤታማ ሚሳኤሎቻችን አላሳየንም ሲሉ ገልጸዋል። ከእስራኤልና ከአሜሪካ ጋር ጦርነት ቢቀጥልም ለ2 ዓመታት በየቀኑ ሚሳኤል ብንተኩስም ኃይሎቻችን አያልቁም ማለታቸውን አናዶሉ ዘግቧል። ከዚህ ቀደም የኢራን አብዮት ጥበቃ ኮርፕስ ማስተባበሪያ ኃላፊ ብርጋዴር ጀነራል መሐመድ ሬዛ ናቂድ ቴህራን ሙሉ ለሙሉ ወታደራዊ አቅም ቢኖራትም ከእስራኤል ጋር በተደረገው ጦርነት 5% ወታደር አቅሟን ብቻ ተጠቅማለች ማለታቸው ይታወሳል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር። ቀሪ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየሁ። መልካም ጊዜ።